ኢብኑል ጀውዚ ዓለይሂ ረሕመቱላህ እንዲህ ይላሉ፣ ረመዳን እና የያዕቁብ ልጆች ተመሳሳይ ናቸው ይላሉ። አላሁ ዐዘ ወጀል ከ12ቱ ወራቶች ረመዳንን ለእኛ እንደሰጠን ሁሉ ለያዕቁብም ደግሞ ከ12ቶቹ ልጆቻቸው ዩሱፍን ዓለይሂ ሰላም መርጦ ሰጣቸው ይላሉ። ለዚህ ዩሱፍ ለልጆቻቸው ያደረጉትን ነገር ረመዳንም ለሙስሊሙ ማህበረሰብ ያን ያክል ሚና አለው ይላሉ። ዩሱፍ ወንድሞቻቸውን በይቅርታ አልፈዋል። ረመዳንም እኛን በይቅርታ ሊያልፈን መጥቶልናል። ለዚህ ወደ አላህ ልንመለስ ይገባል። መቼስ ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን እንደሚሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ማናችንም ብንሆን በጣም ስህተተኞች ነን፣ በጣም ተሳሳቾች ነን። ታላቃችን ብሎ ማለት ደግሞ ወደ አላህ ቶሎ የተመለሰው ነው። አላሁ ዐዘ ወጀል ወደ እኔ ከተመለሳችሁ እቀበላችኋለሁ ይለናል። ስለዚህ ከእንደዚህ አይነት መጥፎ ተግባራቶቻችን ቶብተን ወደ አላህ የበለጠ የምንቃረብበት ወር ነውና ወደ አላህ ልንቃረብ ይገባል። አላህ የፍረሑ ቢተውበቲ ዓብዲሂ፣ አላህ በአንድ ባሪያው መመለስ ወደ እርሱ መመለስ በጣሙኑ ይደሰታል። ልክ አንድ ሰው ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ በረሃን አቋርጦ እየሄደ እንስሳው ላይ የተለያዩ ምግቦቹንና መጠጦቹን በሙሉ ለስንቅ የሚያስፈልጉትን ነገሮች ጭኖ እየሄደ መሃል ሜዳ ላይ ሰውም ምንም አይነት በሌለበት መሃል ሜዳ ላይ ይቺ ግመል ብትጠፋውና ከዛም ፈልጎ ፈልጎ ተስፋ ቆርጦ ይችን ግመል ቢያገኛት፣ ከዛም በኋላ ይችን ግመል በማግኘቱ ምክንያት በጣም በመደሰቱ ምክንያት አላሁመ አንተ ዓብዲ ወአነ ረቡክ ብሎ እንደተሳሳተው አይነት ደስታ ከዚህም በላይ አላህ ይደሰታል ይላሉ። ይህ ባሪያ እንግዲህ ትልቅ የሆነ ስህተት ነው የፈጸመው። ላኪን ይሄ ስህተት መግፉር የሆነ ስህተት ነው። ይሄ ስህተት ከአቅም በላይ በሆነ ደስታ ውስጥ ሆኖ የተሳሳተው ስህተት ነው። ጌታዬ ሆይ አንተ የኔ ባሪያ እኔ ደግሞ ያንተ ፈጣሪህ ነኝ ብሎ እንደተሳሳተው አይነት ደስታ አላህ ይደሰታል ይላሉ እኛ ስንመለስ። ለመሆኑ እኛ በመመለሳችን አላህ ምን የሚጠቀመው ነገር አለ? የአደም ልጅ በአጠቃላይ ከታላቁ ሰው ከአደም ዓለይሂ ሰላም ጀምሮ እስከ ትንሣኤ ዕለት ድረስ ሁሉም ዓላ ቀልቢ ረጁሊን ዋሒድ፣ በአንድ ሰው በጣም ጥሩ በሚባል ወደ አላህ ሙቀረብ በሚባል ልብ አይነት ሁሉም ቢሆን፣ ለምሳሌ በነቢዩ ዓለይሂ ሰላቱ ወሰላም ልቦና ሁሉም የአደም ልጅ በአጠቃላይ በዚህ መልኩ ቢሆን ለአላህ አንድም ቅንጣት ታክል የሚጨምረው ክብር የለም። በዚህም ተቃራኒ ደግሞ ከአደም ጀምሮ እስከ ትንሣኤ ዕለት ድረስ ያሉ ትውልዶች በአጠቃላይ ዓላ አፍጀሪ ቀልቢ ረጁሊን ሚንኩም ቢሆኑ፣ ለምሳሌ እንደ ፊርዓውን አይነት ልበደረቅ አይነት ሰዎች ብንሆን ሁላችንም ከአላህ ክብር ቅንጣት የሚቀንስበት ነገር የለም። ስለዚህ የምናደርገው ዒባዳ በአጠቃላይ ለኛው ነው። የምንሰጠው የአምልኮ ተግባር በአጠቃላይ እኛን ወደ ጀነት ለመግቢያ መንገድ የሚሆኑን፣ እኛ ጀነት ከገባን በኋላ ደረጃዎቻችንን ከፍ የሚያደርጉልን ተግባራቶች እንጂ ለአላህ የሚጨምርለት ነገር የለም። ባንገዛውም ለአላህ የሚቀንስበት ነገር የለም። ይህም ከመሆኑ ጋር ወደ አላህ ስንመለስ አላህ በጣም ይደሰታል። ስለዚህ ረመዳን ሸህሩ ተውባ ነው፣ የተውበት ወር ነው። ወደ አላህ ልንመለስ ይገባል። ፈመን ታበ ወአመነ ወዓሚለ ሳሊሓ፣ ያ የተወበተ መልካም ስራንም የሰራና ያመነውን አላሁ ዐዘ ወጀል መማር ብቻ አይደለም፣ ዩበድሉ ላሁ ሰይአቲሂም ሐሰናት፣ መጥፎ የሰሩትን ስራ በመልካም የሚቀይር ጌታ ነው ያለን። አልሐምዱሊላሂ ረቢል ዓለሚን። ስለዚህ ልንመለስ ይገባል ማለት ነው። ምናልባትም በሌሎች አድያኖች ላይ ከአንድ ስህተት ብትመለስ ማዕዙር ተደርገህ ልትታለፍ ይሆናል ይቅር ተብለህ። ይሄ ግን ይቅር ብቻ አይደለም፣ ያ እስከ ዛሬ የሰራኸው መጥፎ ተግባርህ በአጠቃላይ ወደ ኸይር ነገር ይቀየርልሃል ማለት ነው። የኸይር መዝገብህ ላይ ሰፍሮ ታገኘዋለህ ማለት ነው። ለዚህ አላሁ ዐዘ ወጀል የድዑ ኢላ ዳሪ ሰላም፣ ሰላም ወደ ሆነችው አገር ነው ሁሌ ጥሪ የሚያደርገው። ለዚህም ሰላም ለሆነችው አገር ጥሪ እሱም ከማድረጉ ባሻገር ሩሱሎችን ልኮልናል፣ መጽሐፍቶችንም አውርዶልናል፣ ዱዓቶችንም በየጊዜው እየቀሰቀሰ አላህ ጋር እንዲያስተዋውቁን ይህንን ሁሉ ነገር ዘርግቶልናል። ታዲያ ይሄ ሁሉ ነገር ሆኖ ይህንን ነገር ሰርተህ ጀነት ትገባለህ፣ ይህን ሰርተህ ጀሃነም ትገባለህ ተብለን ወደ ጀነት መግቢያችንን ካልያዝና ሌላውን መንገድ ከመረጥን ፈላ ተሉሙኒ ወሉሙ አንፉሰኩም አይነት ነገር ነው የሚፈጠረው። በምንም አይነት መልኩ ማንንም መውቀስ አንችልም። ሐታ ሸይጣንን መውቀስ አንችልም ያኔ። ምክንያቱም ሸይጣን ምን ሲል ነው የሚናገረው? እኔ ኢላ አን ደዓውተኩም ፈስተጀብቱም ሊ፣ ጥሪ ያደረግኩላችሁ ለጥሪ መርሐባ ላችሁኝ እንጂ አንገታችሁን ይዤ ግዴታ አስገብቻችኋለሁ። ፈላ ተሉሙኒ ወሉሙ አንፉሰኩም፣ እኔን ዛሬ መውቀስ አትችሉም፣ ራሳችሁን ነፍሶቻችሁን ነው መውቀስ የምትችሉት ይለናል።
ያኔ መሸሻ የለንም፣ መጠጊያ የለንም። الله عز وجل أنا الملك أنا الديان፣ እኔ ነኝ ንጉሱ፣ እኔ ነኝ የፍርዱ ባለቤት። እስኪ ማን ነው የሚናገረው? ማን ነው ከፊቴ የሚቀርበው በሚልበት ሰዓት ሁሉ ነገር ጸጥ ረጭ ብሎ ያኔ ከጌታችን ፊት በምንቆምበት ሰዓት የሚጠቅመን ዛሬ የሰራነው መልካም ስራ፣ ዛሬ ከሰራነው መጥፎ ነገር ዛሬውኑ ቶብተን ፀሐይ በመግቢያዋ ከመውጣቷ በፊት ቶብተን እስከሄድን ድረስ ነው ሊጠቅመን የሚችለው። ከዛ ውጭ ቤተሰብ አይጠቅመን፣ ገንዘብ አይጠቅመን፣ ዘር አይጠቅመን፣ ሌላ ክብራችን፣ ንግስናችን፣ ሁለመናችን አይጠቅመንም። ያኔ يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ያኔ ገንዘብም ልጆችም ሀብትም ንግስናም ሁሉም ነገር አይጠቅመንም። ሰላመተ ሰድር ይዘን ለሙስሊም ወንድሞቻችን እህቶቻችን በጎ ልቦናን ይዘን ከሄድን፣ ይህች ልቦናችን በተውበት ታንጻ በ الله عز وجل ፍራቻ ታውዳ ከሄድን ብቻ ነው ልንድን የምንችለው። አላህ ከሚድኑ ሰዎች ያድርገን። በረመዳን ተጠቅመንበት ረመዳን መርቆን عتق من النار ከሚባሉት ሰዎች ሆነን ይህን ረመዳን እንድንወጣ ጌታዬን እለምናለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።